በአሁኑ ሰዓት እንደነዚህ ሶስት ሰዎች ጭንቅ ውስጥ ያለ የለም። ቢዮንሴ፣ ጄዚና ፒዲዲ።
The biggest secret in the entertainment industry that really wasn't a secret at all has finally been revealed to the world.
ከሰሞኑ ቲክቶክን ጨምሮ ዓለም እያዘዋወረው ያለው ነገር የእነዚህ ሶስት ሰዎችን ጉድና ሚስጥራት ነው። በዚህ ሰዓት ፒዲዲ በእስር፣ ቢዮንሴና ጄዚ በቤታቸው ሆነው ነገሩን ቢሰሙም ምላሽ ለመስጠት ግን የወደደ የለም። ምን ቢፈጠር ነው? አብራችሁን ከቆያችሁ የምታዩት ይሆናል። ከዛ በፊት ግን አዲስ ከሆናችሁ subscribe፣ ነባሮች ደግሞ like እና share በማድረግ ለብዙዎች እንዲደርስ አግዙን።
ጂኤ ቶፕ የግርምት መንደር የዓለም ጉድ።
September 16 በ2024 ታዋቂው ዝነኛ ራፐር ፒዲዲ በኒውዮርክ ከተማ በቁጥጥር ስር ዋለ። የተጠረጠረበት ወንጀልም በጾታዊ ትንኮሳ፣ አስገድዶ ተመሳሳይና ተቃራኒ ጾታ መድፈር የመሳሰሉት ሲሆኑ በርካታ ታዋቂና ታዋቂ ያልሆኑ ሰዎች ካለፉት 4 ዓመታት ጀምሮ በፒዲዲ ጥቃት እንደደረሰባቸው ሲናገሩ ቢቆዩም በ2024 የተመሳሳይ ጾታ ተቃዋሚውና የሰይጣናዊ ሐሳብ ተሟጋቹ ትራምፕ ወደ ምርጫ መመለሱን ተከትሎ የፒዲዲ ወደ እስር ቤት መግባት ሆነ። በፒዲዲ ጥቃት ደረሰብን ያሉ ከ120 በላይ ተጠቂዎች የተመዘገቡ ሲሆን እያንዳንዱ ጥቃት ይፈጸም የነበረው ዕለት ከዕለት ፒዲዲ በቤቱ ያዘጋጀው በነበር እርኩሰት የተሞላበት ፓርቲ ላይ ነው። በፓርቲው ፒዲዲ፣ ጄዚ እና ቢዮንሴ በእነሱ አጠራር በክብሩ ዙፋናቸው ተቀምጠው በ entertainment ኡ መንደር እውቅናን ያተረፉ በርካታ ሙዚቀኞች፣ ራፐሮችና ባለሀብቶች በተገኙበት የሚከወን ሲሆን ነገሮች የሚካሄዱበት ቅደም ተከተል አላቸው። በመጀመሪያ በፓርቲው የታደሙ ሰዎች ማለቂያ በሌላቸው መጠጦችና አደንዛዥ እጾች ራሳቸውን እስኪስቱ ድረስ እንዲጠቀሙ የሚደረግ ሲሆን ከዚህ ሂደት በኋላም ወደ ተዘጋጀው ግዙፍ ሲኒማ በማምራት ወሲባዊና ግብረ ሰዶማዊ ቪዲዮዎችን ሲያሻቸው የተቀረጹ አሊያም live እየተመለከቱ ካሻቸው ሰው ጋር ተመሳሳይም ሆነ ተቃራኒ ጾታ ጋር በእርስ በርስ በርኩሰት ይዳራሉ። በዲዲ ጀስቲን ቢበርን ጨምሮ በርካታ ዝነኛ ሰዎች ጥቃትና አስገድዶ የመድፈር ጥቃት እንደተደረገባቸው የታወቀ ሲሆን ከዚህ በላይ የሚያሳዝነው ግን ምንም የማያውቁ ሕፃንና በአስራዎቹ ዕድሜ የሚገኙ ድንግል ሴቶች በዚህ እርኩስ ፓርቲ ሳይወዱ ተገደው ለገበያና ለጨረታ መዋላቸው ነው። እያንዳንዱ ታዳሚ ያሻውንና ምንም የማያውቁ ሴቶችን በገንዘቡ እየገዛ ሌሊቱን ሙሉ ያሻውን የማድረግ ፍቃድ የተሰጠው ሲሆን በየዕለቱ በፒዲዲ ቤት ጩኸት ቢበረታ፣ የኃጢአቱ ግዝፈት ሰፈሩን ቢያናውጥ ማንም ፖሊስም ሆነ የመንግስት አመራር ነኝ ባይ ደፍሮ ስለ ነገሩ አይጠይቅም ነበር። በቅርቡ ግን የፒዲዲ ውርደትን የሚያሳይ ግብረ ሰዶማዊና አስገድዶ መድፈርን የሚያሳዩ ወሲባዊ ቪዲዮዎች ተገኙ በሚል የፒዲዲ ቀጣዩ ምዕራፍ ባይታወቅም ለአሁኑ ግን በእስር ቤት ይገኛል ተብሏል። የፒዲዲ እስራት እውን ሊሆን የቻለው በቀድሞ ፍቅረኛው ካሲ ምክንያት ሲሆን እንደ ነገሩ ከሆነ ካሲ በፒዲዲ የደረሰባትን በደልና አብረው በነበሩበት ወቅት ያደረገውን ዘግናኝ ወንጀል በማስረጃ አስደግፋ መጽሐፍ በመጻፍ ፒዲዲን 30 ሚሊዮን ዶላር እንዲሰጣት ካልሆነ ችግር ውስጥ እንደሚገባ ትነግረዋለች። ፒዲዲ ነገሩን ችላ ማለት ሲጀምር ካሲ ወደ ፍርድ ለማምራት የመጀመሪያ ደረጃ ትራመዳለች። በዚህ ወቅት ነበር ፒዲዲ ነገሩን በመፍራት በ30 ሚሊዮን ሁሉንም ነገር የዘጋው። ታዲያ በመጀመሪያ ደረጃው ፍንጭ ያገኙት ፖሊሶች ምርመራቸውን ነገሩ ቢቋረጥም በግላቸው ሲቀጥሉ በርካታ ተጠቂ ነን ባዮች ወደ ፖሊስ ጣቢያ በማምራት ማመልከት ይጀምራሉ። ነገሩ ሲደጋገምም የኒውዮርክ ፖሊሶች ፒዲዲን ወደ እስር ቤት ያስገቡታል። የፍርዱ ሂደት እየቀጠለ ባለበት ወቅት ፒዲዲ በ50 ሚሊዮን ዶላር በዋስ እስሩ የቤት እስር እንዲሆንለትና ሀብቱም እንዲያዝ ቢጠይቅም ነገሩ ግን ውድቅ ሆኗል። ፖሊሶች በምርመራ ወቅት በፒዲዲ ቤት ከ1000 በላይ baby oil ያገኙ ሲሆን ይህ oil የሚያገለግለው ቢዘገንንም የተጠቂውን ገላ ለማለስለስ ነው።
የ54 ዓመቱ ፒዲዲ አሁን ላይ ወንጀለኛ መሆኑ የተረጋገጠ ሲሆን ወር ባልሞላ ጊዜ ከ60 በላይ ሴቶች እንዲሁም ከ60 በላይ ወንዶች በፒዲዲ ጥቃት እንደደረሰባቸው ተናግረዋል። ከተጠቂዎች መካከል ከ9 ዓመት ጀምሮ አብዛኞቹ ለግንኙነት ያልደረሱና ከ18 ዓመት በታች ናቸው። ጉዱ የማያልቀው ፒዲዲ በቀድሞ ሟች ሚስቱና የልጆቹ እናት ኪም ፖርተር ግድያ ሳይቀር የሚጠረጠር ሲሆን ነገሩ የተፈጠረው በ2018 ሲሆን በኒሞኒያ እንደሞተች ቢነገርም አሁን ጓደኞቿ በሚያወጧቸው መረጃዎች ግን ኪም የፒዲዲን ገደብ የለሽ ርኩሰት ለማጋለጥ በዝግጅት ላይ እያለች እንደሞተችና ግድያውም በፒዲዲ እንደተቀናበረ እየተናገሩ ይገኛሉ። አሁን ላይ ብዙ በዚህ ጉዳይ እየተናፈሱ ባሉ መረጃዎች አስደንጋጭ ነገሮች እየተስተዋሉ ሲሆን ከብዙ ዝነኞች ጀርባ ያለው ፒዲዲ አሺርና ጀስቲንን ጨምሮ ለብዙዎች ሕይወት መበላሸት እንደ ምክንያት እየታየ ነው። ከሙዚቃው ዓለም በዘለለ ታዋቂው ተዋናይ ሊዮናርዶ ዲካፕሪዮ ሳይቀር በፒዲዲ ምክንያት ችግር ውስጥ እንደገባ እየተነገረ ሲሆን ምክንያቱ ደግሞ ከፒዲዲ ጋር ፒዲዲ በሚያዘጋጀው white party የተነሳው ፎቶ መገኘቱ ነው። አሁን ላይ እየወጡ ባሉ ያልተረጋገጡ መረጃዎች ጀስቲን ቢሊ አይሊሽን ወደ ፒዲዲ ፓርቲ እንዳትሄድ ከማስጠንቀቅ ጀምሮ ከኔማር የተደጋጋሚ የጉዳት ሂደቶች ላይ የፒዲዲ ስም በብዛት እየተነሳ ይገኛል። በፒዲዲ መታሰር እያሾፈና እሱ ተጠቂ እንዳልሆነ እየተናገረ የሚገኘው ብቸኛ ሰው ከ90ዎቹ ጀምሮ በራፕ ዓለም የቆየው 50 ሴንት ሲሆን በኢንስታግራም ገጹ እኔ እንደ ፒዲዲ 1000 baby oil በቤት ያልተገኘም በማለት በማሾፍ ተናግሯል። የፒዲዲ መታሰርና ከስንት ዓመት በኋላ ወደዚህ ውርደት መምጣት ፒዲዲ ካለበት ሰይጣናዊ ስርዓት ለመሸሽ ሲሞክር ማህበሩ አጋልጦት ነው የሚሉ ሲኖሩ፣ በተቃራኒው ማህበሩ ሆን ብሎ ወሬውን እያናፈሰ ነው፣ በፒዲዲ ስም ዓላማቸውን እየፈጸሙ ነው ከማለት የታሰረው ፒዲዲ ራሱ ፒዲዲ አይደለም እያሉ መረጃዎችን ማቅረብ ጀምረዋል። እየተነሱ ስላሉ ሌሎች የፒዲዲ ጉዶች እንዳቀርብላችሁ ከፈለጋችሁ comment section ጋር part 2 ብላችሁ ጻፉ። አሁን ግን ወደ ፒዲዲ ወዳጆችና በአሁኑ ጊዜ መነጋገሪያ ወደ ሆኑት ጥንዶች እንለፍ። ቢዮንሴና ጄዚ። ከፒዲዲ መታሰር በኋላ እንደ ጄኮል ሙዚቃ viral እና trend የሆነ የለም። ሙዚቃው ከተለቀቀ ጀምሮ ባለፉት 11 ዓመታት ያላገኘውን ትኩረት በዚህ ወቅት አግኝቷል። ሙዚቃው She Knows የሚል ርዕስ ያለው ሲሆን የተለቀቀው በአሜሪካዊው ራፐር እና record producer ጄ ኮል ከ11 ዓመት በፊት በ2013 October 29 ቀን ነበር። በወቅቱ አዳማጮች ሁሉ ለሙዚቃው የሰጡት ትርጉም ጄ ኮል በግንኙነቱ ውስጥ ታማኝ መሆን እንዳልቻለ፣ እንደሚማግጥና ባለቤቱም ይህን እንደምታውቅ፣ She Knows የሚለው ለፍቅረኛው እንደሆነ ታምኖ ነገሩን መነጋገሪያ ለመሆን እንኳን አልበቃም ነበር። ከፒዲዲ መታሰር በኋላ ግን ሙዚቃው እንደ አዲስ ሙዚቃ መደመጥና ትርጉምም እየተሰጠው ሲሆን She Knows የሚለው ስለ ቢዮንሴ እንደሆነና ስለ አሊሃ፣ ሊሳ ማለትም Left Eye እንዲሁም ማይክል ጃክሰን ሞት የምታውቀው ነገር እንዳለና እጇ እንዳለበት መታመን ጀምሯል። በአሁኑ ሰዓት በሀገር አሜሪካ ሳይቀር ቢዮንሴ በዘመሩላትና ባመለኳት አድናቂዎቿ ከባሏ ጄዚ ጋር ልክ እንደ ፒዲዲ እየተጠሉና ሰይጣናዊ ተደርገው እየተቆጠሩ ሲሆን በየሳምንቱ ከ5 ሚሊዮን የማያንሱ ተከታዮችን በየ social media ዋ እያጣች ትገኛለች። በእርግጥ ብዙዎቻችን ስለ ቢዮንሴ ሰይጣናዊነት ቀድሞውንም ብናውቅም ለሀገር አሜሪካውያን ግን ነገሩ በደንብ እየተገለጠ የመጣው ከፒዲዲ መታሰር በኋላ ነው። ስለ ሶስቶች ግንኙነት የማይካድ እውነት ሲሆን ብዙ አስደንጋጭና በቅኔ ሳይቀር ሊነግሩን የፈለጉት ነገር ነበር። በአንድ ወቅት ጄዚ በለቀቀው አልበም የአልበሙን cover ና መጠሪያ 444 ማለትም 444 ሶስት ጊዜ አድርጎት የነበር ሲሆን የሚያስገርመው ነገር ግን ሶስቱም ማለትም ቢዮንሴ፣ ጄዚ እና ፒዲዲ የተወለዱት በወሩ አራተኛው ቀን ነበር። እሺ ይሄን አጋጣሚ ነው እንበል። ነገሩ ግን በዚህ ሳያበቃ ጄ ኮል ሙዚቃ በሰላም ነፍሳችሁ ትረፍ የተባሉትና ቢዮንሴ እንዳስገደለቻቸው እየታመነ የሚገኙት አሊሃ፣ ሌፍታይና ማይክል ጃክሰን ሶስቶችም በወሩ 25ኛ ቀን በተወሳሰበና ግልጽ ባልሆነ ምክንያት መሞታቸው ነው። አሊሃም በ August 25 2001 በ plane አደጋ እንደሞተች ሲነገር፣ ሊሳ ወይንም ሌፍታይ ደግሞ በአፕሪል 25 2002 በመኪና አደጋ መሞቷ ተነገረ። ማይክል ጃክሰንም በተመሳሳይ በ June 25 2009 በልብ ህመም መሞቱ ተሰማ። በሶስቱም ሞቶች የዲዲ፣ ጄዚ እና ቢዮንሴ እጅ እንዳለበት ለማመን የሚያስገድደው ነገር ደግሞ ለሶስቶችም ሞትም ሆነ አደጋ ለመከሰት በቂ ምክንያት ስላልነበረ አሊያም ስላልተገኘ ነው። ለምን ይህን ሁሉ ነገር ያደርጋሉ? ቢዮንሴ ላለፉት ዓመታት ወደ ገነነችበት ወደ ሙዚቃው ዓለም የገባችው በጄዚ እና ፒዲዲ እርዳታ ሲሆን ዓላማቸው የነበረውም በቢዮንሴ የ entertainment ኡን ዓለም መቆጣጠር ነበር። ቢዮንሴ በአንድ interview ላይ ሳሻ ፊርስ የምትባል መንፈስ በውስጧ እንዳለችና ሙዚቃ ስታቀነቅን እየመጣች መንፈሷን እንደምትወርሰው፣ መድረኩን እንድትረግጥና በራስ መተማመኗ እንዲጨምር እንደሚረዳት ተናግራ ነበር። በዚህም አሁን ላይ ብዙዎች ቢዮንሴ የሳሻ ፊርስ መጠቀሚያ እንደሆነች እየታመነ ይገኛል። ይህ ነገር ትርጉም ካልሰጣችሁ በአንድ ወቅት I Am Sasha Fierce የሚል አልበም የለቀቀች ሲሆን በብዙዎች የሚታወቁና የማትጠብቋቸው ሙዚቃዎችን በውስጡ ይዟል። በዚህ ሶስቱ በሚመሩት ድብቅ ዓለም ውስጥ በቢዮንሴ ለመቆጣጠር የሚደረገው ዓላማ የሚያሰናክልም ሆነ ከቢዮንሴ ጋር ለመወዳደር የሚሞክር ሰው እንዲወገድ ይደረጋል። መቼም ታውቃላችሁ ማይክል ጃክሰን በ pop ዓለም እየገነነ የመጣበትን ደረጃ፣ ለዛም ነው ማስወገድ የተፈለገው። ከዚህም ባለፈ ብዙ በአንዴ ታዋቂ የሆኑ ራፐሮች ሲሞቱ ብትመለከቱ እንዳይገርማችሁ። ከዚህ በፊትም ኤክስኤክስን፣ ቱፓክንና ፖፕ ስሞክን ተመልክተናል። ይህ ቢዮንሴን ለማግነን የሚደረገው ግን በዚህ ሳያበቃ ላለፉት ዓመታት ሲደረግ የነበረው ነገር ሁሉ አሁን ላይ ትርጉም መስጠት ጀምሯል። ለበርካታ ጊዜያት ቢዮንሴ ግራሚ Award ን ጠቅልላ እንደወሰደችና ባለሪከርድ እንደሆነ ሰምታችሁ ይሆናል። ይህ ሁሉ ግን በሰራችው ስራ ነው። ነገሩ እንዲህ ነው። በተለያዩ award ኦች ውስጥ ቢዮንሴ ከታጨች ሁሌም በሚባል ደረጃ ቢዮንሴ አንዳንዴም ጄዚ ማንሳት ያለባቸው ሲሆን ምናልባትም ግን በስህተትም ሆነ በአጋጣሚ ሌላ ሰው ካሸነፈ award ኡ ለቢዮንሴ ይገባ እንደነበር እንዲሁም ለቢዮንሴ ያለውን አድናቆትና ፍቅር መግለጽ ግዴታው ነው። አለበለዚያ ግን ነገሩ ግልጽ ነው። በዚህ ሂደት በርካታ የግራሚ award ኦችን ጨምሮ የተለያዩ የታጨችባቸውን award ኦች ብትመለከቱ የምታዩት ነገር ተመሳሳይ ሲሆን በአንድ ወቅት አዴል አሸንፋ የቢዮንሴን ስም ሳታነሳ ረስታ ለትንሽ ከሞት እንደተረፈች የተነገረ ሲሆን ድጋሜ ስታሸንፍ ግን ፍርሃት በሚመስል መንገድ እያለቀሰች ስለ ቢዮንሴ ስትናገር ነበር። ሌላኛው አርቲስት ደግሞ ቴይለር ስዊፍት ስትሆን በ2009 ዓ.ም የ BMW award ን አሸንፋ ሀሳቧን ስትናገር ስለ ቢዮንሴ ረስታ ካኒ ዌስት ከየት መጣ ሳይባል ማይኩን ተቀብሎ ለቴይለር እንኳን ደስ አለሽ በማለት ለቢዮንሴ ቴይለር ማድረግ የነበረባትንና የረሳቸውን የሙገሳ ወሬ አውርዶላታል። ነገሩን ያደረገውም ቴይለርን ለማዳን እንደነበር እየተነገረ ይገኛል።
Thank you so much for giving me a chance to win a VMA award.
Yo, Taylor, I'm really happy for you. I'm gonna let you finish. But Beyonce had one of the best videos of all time. One of the best videos of all time.
ውድ ተከታታዮቻችን፣ ለዛሬ የብዙዎች ጥያቄ የነበረውን አስደንጋጭ ሚስጥር በዚህ መልኩ በትንሹ አደረስናችሁ። በቀጣይ በሌላ አስገራሚ ቪዲዮ እስክንገናኝ ድረስ ቸር ቆዩልን። እናመሰግናለን።